እንዲህ አይነቱ ነገር የየዕለት ዜና እየሆነ እየተሰማ ነው። ጆሯችንም እየለመደው ነው። እንደው ምንድን ነው?
ሰላም ጤና ይስጥልን። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደራችሁ? እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን ነው። የዕለቱን መረጃ ወደ እናንተ ይዘን መጥተናል። ለቻናላችን አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ ነው። ቤተሰብ የሆናችሁም ከልብ እናመሰግናለን። ድንቅ ጀብድ ጎንደር። ጎንደር አንድ ሙሉ ሬጅመንት ወራሪ ሙሉ በሙሉም የተማረከ ሲሆንም ጠላት ጠዳ ክፍለ ከተማን ፋኖ በሌሊትም ገብቶ ካድሬዎችንና ባንዳዎችን መሸኘታቸውን ተሰምቷል። በተያያዘ መረጃም ከተማ የወራሪውንም ሰራዊትም ጭኖም ሲንቀሳቀስ የነበረ ተሽከርካሪ ፋኖ ደፈጣ ሊጥልም ይችላል በሚልም በፍርሃትም መንገድ ቀይሮ ሲሽከረከርም ተገልብጦ 26 ሲጁላ ጎመን አዛውንት ሲቀነጠስ 18ቱ ደግሞ በከባድ ቆስለዋል ሲሉም መግለጫዎቹ አሳውቀዋል። እስክንድርም ሲሆን ዘመነም ቢሆንም ሁሉም ለእኛ ወንድማማቾች ናቸው። ጠላት ሁለቱንም ቢያገኛቸው ሳይተኩስባቸው አያልፍም። እኛ አንድ ሸዋ፣ አንድ ጎጃም፣ አንድ ጎንደር፣ አንድ ወሎ የሚል አንዳች ኃይል የለንም። መርሃችንንም ርዕዮተ ዓለማችንንም አንድ ነው። መገናኛችንም 4 ኪሎና ጎጃም፣ ሸዋ፣ ወሎ፣ ጎንደር በአጠቃላይ አማራ የማይመጥን ወሬ በሚዲያ የምታናፍሱ ጥላቻንም የምትዘሩ የዚህ በኋላ ከድርጊታችሁ ተቆጠቡ። አንድ ጥይት ጮኸበት የማያውቅ ወንበር ላይም ተቀምጦም የፈለገውን የአማራ ጦር የበላይ እዚህ መሬት ላይም የሚታገለውን አማራና ደም የሚፋሰሰውን ታጋይም እየነጣጠለና የህዝብንም ተስፋም እንዲያደርግላቸው እየሰራ ነውና ሲቆጠብ ይገባል፣ ሊቆጠብ ይገባል። መሬት ላይ መዋጋት ሲያቅታቸው በተለያዩ ሻለቃ ሚዲያም የውሸት ፕሮፓጋንዳ እየፈተኑ በማህበራዊ ሚዲያ ላይም ያለውንም ማህበረሰብንም ለማደናገር፣ ተስፋ ለማስቆረጥና ለማናወጥ እንዲሁም ይህንንም የነጻነት የተነፈገ ማህበረሰብም የነጻነት ጭላጭልም እንዳያገኝ የሚሰሩ ተመሳሳይ የአማራ ታጋይ ነን የሚሉ ናቸው። ማህበራዊ ሚዲያዎችንም የሚተላለፉትንም መልእክቶችንና ትግልም የማይጥልንም እና መሬት ላይም ያለው እውነታ የማይወክልም የተለያየ የጥላቻ ትርክት የያዘ ጎጃምና ጎንደር፣ ሸዋ፣ ወሎ የሚል የሚነጣጠል የጥላቻ ትርክትም እያወሩ እና ለመከፋፈልም እርስ በርሳቸው ጠላትን በተለያዩ መልኩም ማህበራዊ ሚዲያ ላይም እያናፈሱ ይገኛሉ። ፋኖ ምንም ነገርም የማይሰማበት አንዴና ለመጨረሻ ጊዜ የህልውናውን ትግልም የሚቋጭበት ቀኑ ደርሷል ሲሉም ከወዲሁም አሳውቀዋል። ድል ለአማራ ፋኖ፣ ድል ለተገፋው ህዝብ። ዘመቻ ሰማዕታት በጌት በየምድርም በመጀመሪያው ቀንም ዛሬ ዘመቻ ሰማዕታት በ11 ግንባሮችም ውጊያው ውለዋል። በሁሉም ግንባሮች ከፍተኛ ድል አስመዝግበዋል። ክብር ለሰማዕታት የአማራ ፋኖቻችን፣ ክብር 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 ለፋኖቻችን፣ ለሞቱት ወንድሞቻችን። ከወትሮውም የተለየ ከፍተኛ አፈሳ በግልጽ በጠራራ ፀሐይም እየተካሄደ ነው። በሰፊው በቤትም መኪና በአይፍሮፊዎችና አብዛኛውንም አፈሳ የሚካሄድባቸው ሰፈሮች ቀበሌ 11 የግብርና ወደ አሳላ መናኸሪያ የሚወስደውንም አፓ የሚወስደውን አስፓልትም እና ማርያም ቤተ ክርስቲያን አካባቢ ተባብሷል። በተለይም ፋብሪካዎችንም ጭምርም የሰራተኛ መውጫና ሰዓቶቻችንም እየጠበቁ አፈሳውን የሚያካሂዱት አካላትም ልዩ ኃይሎች፣ ታጣቂዎችና ኮማንዶች፣ ፖሊስ፣ ሚኒሻም አንጸባራቂ የሚለብሱ አካላት በሰፊውም በጭካኔ እየተገደሉ እየተወሰዱ ነው ሲሉም ከወዲሁ መረጃውን አስተላልፈዋል። የሁላችንም ትናንት በግም 13ም የአመትም የሆነችውንም ልጆች ነው እየጮሁ እያሯሯጠ ይዘው በመኪና ይዘው የወሰዷቸው። ማርያም ቤተክርስቲያን ፊት ለፊትም ወደ ፓስታ መሄጃውም መንገድ ጫፍ ፖሊስ ጣቢያም የለ በጣም ብዙ ወጣቶች ታግተዋል ሲሉም መረጃውን ከወዲሁም አስተላልፈዋል። አሁን ከመሸም የልፍተኛ ቅንጅትም እየተደረገ ነው። ከፍተኛ ተፍትሽም እየተደረገ ነው። በየሰፈሩ በኦሮሚያ ክልልም የምትማሩ ተማሪዎች በሙሉ በተለይ አማራዎችና ሌሎችም ክልሎች ወጣቶች ከፍተኛ ጥንቃቄ እንድታደርጉ መረጃውን በፍጥነት ከወዲሁ እናስተላልፋለን ሲሉም መረጃውን አካፍለዋል። አድማጭ ተመልካቾቻችን በጣም የሚያሳዝን ዜና ነው። እንግዲህ ህጻናትና ሴቶችንም እየታፈኑ ከትምህርት ቤት የሚማሩትም እንግዲህ ያው በአንዳንድ ክልሎች መካከል ትንሽ ሰላም ባለችበት የሚማሩ ልጆች አሉ። እነሱም እንግዲህ ጥንቃቄ እንድታደርጉ የአማራ ልጆችም የሌሎችም የብሔር ብሔር ተከታዮች ጥንቃቄ እንድታደርጉ ሲሉ ከወዲሁ መልእክቱን አስተላልፈዋል ማለት ነው። በጠራራ ፀሐይ እንግዲህ በጣም እየታፈነ ሰው እየተወሰደ ነው ሲሉ መረጃውን ከወዲሁ አካፍለዋል ማለት ነው። ቤተሰቦቼ ማለት ነው። እና እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን ያምጣልን። የሀገራችን ጉዳይ ከቀን ቀን እየባሰ የሚመጣበት ላይ ደርሷል። ግን ፈጣሪ እሱ በቸርነቱ እንደው የሰላሙን ጊዜ ያምጣልን በቃችሁ ብሎ ማለት ነው። በጣም የሚያሳዝን ወቅት ላይ ነው ያለነው። የእውነት እኔ እንጃ በጣም ከባድ ነው። ፈጣሪ ሰላምን ያምጣልን፣ ሰላምን ጊዜ ያቅርብልን እላለሁ ቤተሰቦቼ። ስለነበረን ቆይታ የዕለት መረጃ ይህን ይመስል ነበር። እንግዲህ ቀደም አድርጌ እንግዲህ በአዲስ አበባም እንግዲህ ያው ቤት ፈረሳውም እንደቀጠለ ነው። እንግዲህ 70 80 ዓመት የኖሩበትን ቦታ እያፈረሱ ህዝብም ያው እንግዲህ ራስም ተስፋ በመቁረጥ ራሳቸውን በማጥፋት ላይም የሚገኙ ብዙዎች ናቸው እና ብቻ ያሳዝናል። የእውነት እኔ እንጃ በጣም ከባድ ነው። ፈጣሪ አምላክ ግን በቃችሁ በለን እንጂ የሚሰማውና የሚታየው ነገር አሁን ላይ የእውነት ዘግናኝ ነገር እየሆነ ነው ያለው። ጆሮአችንም ለመደው አሁንስ መሰለኝ የእውነት ሰውም ደነዘዘ መሰለኝ። እንደው የሰው ሞትም እንደው ጭራሽ ሰው የሞተ የሚያህል የሚሰማውን ሰውም ጠፍቷልና እግዚአብሔር አምላክ በቃችሁ ብሎ ሰላምና አንድነትን ያምጣልን እላለሁ። ውድ ቤተሰቦቼ ስለነበረን ቆይታ ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ በያላችሁበት ዓለም ዳርቻ ሁሉ።